ማንም እኔን በዛ ደረጃ አይጠብቀኝም። ማንም ሰው ማለት ነው። ትሆናለችም ታደርጋለች።
ሆቴል ቤት ይዞሽ ሲሄድ፣ አልጋ ቤት ይዞሽ ሲሄድ ገብቶሻል እያልኩሽ ያለሁት አይደል? አዎ፣ አልጋ ቤት ይዞሽ ሲሄድ ሰው መቼም ሊያስጠናሽ አይደለም።
ቀኑን በጣም ሌሊቱ ሙሉ እየጻፍኩኝ ቆጥራለሁኝ። በጣም ብዙ ጊዜ ማለት ነው። ሁሉንም አየሁት ምናምንና እንግዲህ የዚህኛው ጥር 5 ነው፣ የበፊተኛው ደግሞ ህዳር 5 ነው።
Post pill እኮ post pill እርግዝናን ሊከላከል ይችላል፣ በሽታን ይከላከላል።
ከ5 ወር በኋላ ግን አይምሮዬ ላይ እንዴ እሺ ከመጀመሪያውስ ቢሆን ይሄ እርግዝና
200 አፓርትመንትና ሱቅ በአንድ ወር የሸጥንበትን ሚስጥር ማወቅ ይፈልጋሉ? በ7 ዓመት ውስጥ 10 ሳይቶችን ማስረከባችን የታማኝነታችን ማሳያ ነው ይሎታል። ቴምር ሪል ስቴት ሳር ቤት ላይ አንድ ብሎክ ጨርሰን ሁለተኛውን ብሎክ በሽያጭ ላይ እንገኛለን። በፒያሳ ሁለት ግዙፍ የንግድ ሞሎችን ሽያጭ ጨርሰን ሶስተኛውን ለሽያጭ አውጥተናል። በአያት፣ በጋርመንትና በሶማሌ ተራ የ site አማራጮች አሉን የሚለው ቴምር ሪል ስቴት ከ10% ቅድመ ክፍያ ጀምሮ አፓርትመንቶችን እንዲሁም ከ900 ሺህ ብር ቅድመ ክፍያ ጀምሮ የንግድ ሱቆችን ያለምንም የዋጋ ጭማሪ ማግኘት ይችላሉ ይላል። ለበለጠ መረጃ በ0997 17 16 76 እና በ0997 17 36 76 ይደውሉ። ሰላም ጤና ይስጥልን። የተከበራችሁ የዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። ህዳር ላይ ይሁን አሊያ ጥር ላይ ብቻ ከሁለት አንዳቸው የልጄ አባት ናቸው፣ እኔ ግን ግራ ተጋባው ትላለች። ምንድን ነው ግራ ያጋባት? ምንድን ነው የተፈጠረው የሚለውን ከራሷ አንደበት እንድትከታተሉት ጋብዛችኋለሁ። በነገራችን ላይ የዚህ ታሪክ ባለቤት የሆነችዋ ልጅ እንግዲህ ቤተሰቦቼ ይህን ጉድ ስለማያውቁ at least እስኪጣራ ድረስ እንደው ፊቴ ቢሸፈንልኝ ስላለች ፊቷን ለመሸፈን ተገደናል። አብራችሁን ቆዩ። እንዴት ነሽ?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እናመሰግናለን በቅድሚያ ስለመጣሽ፣ ታሪክሽን ስለምታካፍይን።
እኔም አመሰግናለሁ።
እንግዲህ እንዳንቺ አይነት ታሪክ ውስጥ በጣም ብዙ ሰዎች አሉ ብዬ አስባለሁ እና እንግዲህ ጥቂት የማይባሉ ሰዎች ያንቺን ታሪክ ይጋራሉ ተብሎ ይገመታልና ለዛ ፈቃደኛ ሆነሽ ስለመጣሽ በጣም እናመሰግናለን። እንግዲህ ተመልካቾች በመግቢያ ላይ እንዳልኳችሁ የቤተሰቦቼ ይሄን ጉድ ስለማያውቁ ይሄ ነገር ግልጽ እስኪሆን ድረስ ባልታይ ስላለች ነው ፊቷን ለመሸፈን የተገደድ ነው ማለት ነው። እንተዋወቅ መልበል።
ስሜ አጸደ።
እሺ፣ ስንት ዓመትሽ ነው?
አሁን 25።
እሺ፣ እንግዲህ እስኪ ለእኔም ለተመልካቾችም ትንሽ ስለ አንቺ ንገሪን፣ ስለ አስተዳደግሽ፣ ስለ ልጅነትሽ።
እንግዲህ ተወልጄ ያደግኩት ገጠር ነው። ከዛ ወደ አዲስ አበባ መጣሁኝ። መኖሪያ ቤት ነው የምሰራው። ያው መኖሪያ ቤት እየሰራሁ ምናምን ቤተሰቡን አግዛለሁ፣ ለራሴም እየኖርኩ ነበር። እንደዛ ነው የምሰራው ከመጣሁ ማለት ነው።
አሁንም እንደዛ ነው የምትሰሪው?
አሁን ከወለድኩ በኋላ አልሰራም፣ ግን እስከምወልድ ድረስ እዛው ሰው ቤት ነበረ የነበርኩት። ልወልድ ምናምን አካባቢ ነው የወጣሁት እና እዛው ሰው ቤት ነው የምሰራው። ከመጣሁ ጀምሮ ሰው ቤት ነው ስሰራ የነበረው።
ምንድን ነው የተፈጠረው? እንግዲህ ከልጄ ማንነት ጋር ከልጄ ወላጅ ጋር በተያያዘ ነው የመጣሁት ነው ያልሽኝ እና ምንድን ነው የሆነው? እስኪ።
አዎ፣ ጉዳዩ የተጀመረው 2015 ነው። የምሰራው እንዳልኩ መኖሪያ ቤት ነው። ግን በዛ እንትን ጓደኛ ነበረኝ እና እወጣለሁ ማለት እረፍት በ3 ወርም ሆነ በ4 ወርም በሆነ አጋጣሚ በወጣው ሰዓት እንገናኛለን ከጓደኛዬ ጋር ማለት ነው። እንደዚህ በየወሩ ወይ በየጊዜው አንገናኝም። በ2 ወር በ3 ወር አንድ ቀን ምናምን እንገናኛለን። ከዛ እንደዚህ እንደዚህ ያን ወደ ሳንተዋወቅ ማለት ተዋውቀን ስልክ ተቀያይረን 3 አመት ምናምን የሚሆን አውርተናል። ዝም ብለን ማለት ነው። ከ3 አመት በኋላ እሱና እኔ ወደ ግንኙነት ምናምን አብረን ለመሆን ምናምን ሀሳብ ነበረ እና እንደሱ እያወራን ብዙ ነገሮችን ለማስተካከል እንትን እያልን ባለበት ሰዓት ህዳር 25 መጨረሻ ህዳር 25 ቀን እኔ ከእሱ ጋር ወጥቼ አብረን ዋልን ማለት ነው። በዛን ሰዓት ግንኙነት አድርገን ነበር ከእሱ ጋር ማለት ነው። ከዛ እሱ የሆነው ግን ህዳር 25 ከመሆኑ በፊት አንድ ሳምንት ወደኋላ period ላይ ነበርኩኝ። ምሳሌ ከ25 ከሆነ በ20፣ በ19፣ በ18 አካባቢ እንደዚህ period ላይ ነበርኩና ቀጣይ በ25 ከእሱ ጋር ግንኙነት ነበረን። ይሄ የሆነው 10 ቀን አይሆነውም period መጥቶ ከሄደ በኋላ ማለት ነው። 10 ቀን አይሆነውም እና ህዳር 25 ግንኙነት አደረግና ታህሳስ 20 period መጣ በስርዓት ማለት ነው። እንደ ማንኛውም ጊዜ 3 ቀን ምናምን በስርዓት አየሁኝ። ከዛ ግን እሱ ጋር ግንኙነት ባደረግኩ ሰዓት የወሰድኩት Postpill ነው። በጊዜ የወሰድኩት Postpill ነው እና ታህሳስ 20 በስርዓት period መጥቶ በስርዓት ነው የፈሰሰው። ከዛ በኋላ ጥር 5 በዚህ መሀል በመሀል እዛው መኖሪያ ቤት በምሰራበት አጋጣሚ መንገድ ላይ አጋጣሚ ሱቅ ነው እየወጣ ያለሁት እና ትልቅ ሰው ነው፣ ሰላም ምናምን አለኝ። ከዛ ሰላም ምናምን ሲለኝ ሰላም ነው ብዬ ነው የሄድኩት። እዛ ተከትሎኝ ሄደና ስልክሽን ስጪ ምናምን ይለኛል። እዛ ሰፈር ደግሞ አንዳንድ ማለት የማውቃቸው ሰዎች ይኖራሉ። ሱቅ ሲሄድ ስወጣ ስገባ ያዩኛል። እኔ በስርዓት ነው አንገቴን ደፍቼ ነው የምሄደው ምናምን እና ስልክሽን ስጪኝ ምናምን እያለ የተከተለኝ ሲሄድ ከእሱ ጋር መነጋገር ምናምን እንትን አለኝ፣ የሆነ ከእነሱ ጋር እንደዚህ ሲሆን በጣም ከበደኝ እና ዝም ብዬ ስልኬን ሰጥቼው፣ መቼስ አላወራውም እኮ ግን ብዬ ስልኬን ሰጥቼው ሄድኩ ማለት ነው። አወራው አይደለም ብዬ ስልኬን ዝም ብዬ ሰጥቼ ሄድኩኝ። ሱቅ ደርሼ ተመለስኩኝ። ከዛ በኋላ ይደውልልኛል። ምንድን ነው የምትሰሪው ምናምን ሲለኝ ሰው ቤት ነው የምሰራው እለዋለሁኝ። ከዛ እንዴ በዚህ ሰዓት እንዴት ሰው ቤት ትሰሪያለሽ? የተሻለ ስራ ምናምን መስራት አትችይም ወይ? ለምን አትማሪም ምናምን ነው የሚለኝ። የሚመክረኝ ምክሮች ማለት እኔ የማስባቸው ጥሩ ነገር ነው እየመከረኝ የነበረው እና አይ ይሄ ነገር ከሆነ በጣም አሪፍ ነው ምናምን በጣም የሆነ ቀረቤታውና ምክሩ እኔን በቃ ወደ ጥሩ ነገር ያስገባኛል ምናምን እያልኩኝ በቃ የማሰብ ጀመርኩ ማለት ነው። በጣም ጥሩ ሰው ነው። በጣም ይመክረኛል። በቃ ይዞሽ በርቺ፣ እንደዚህ እንደዚህ ነው እና በዚህ በዚህ መሀል አንዳንድ ጊዜ ሰላም ልበልሽ ምናምን ይለኛል በር ላይ። መቼም ከእሱ ጋር ምንም አይነት ነገር ይኖረኛል ብዬ ሀሳቡም አላማውም የለኝም። ስለዚህ እሺ በቃ ምናምን ብዬ ሰላም ብዬ እገባለሁ። እንደዛ ይሁን ከደወለልኝም በርቺ፣ ጠንክሪ፣ ተማሪ፣ ትምህርትሽ መማር አለብሽ፣ ከሰው ቤት መውጣት አለብሽ፣ የተሻለ ህይወትን መኖር አለብሽ ነው የሚለኝ። እና እሱም እንግዲህ ሳየው
ሰላም ልበልሽ ሲልሽ ሱቅ እያልሽ ትወጫለሽ?
እዛው ነው ማለት በዛው ነው የሚመጣው። ሲጀመርም በበር አካባቢ ስለሆነ በቃ ሰላም ብዬው እገባለሁኝ። አዎ ግን እንደዚህ ወደ ሌላ መንገድ ምናምን አሁንም አላስብም። ስልክ ነው በብዛት የሚደውልልኝ፣ ብዙም አላገኘውም። እና ጥር 5 ቀን የሆነ አጋጣሚ እቃ ላደርስ፣ ለቤተሰብ እቃ ላደርስ ወጥቼ ነይ ሰላም ልበልሽ ምናምን አለኝ። ተደዋወልን፣ እሺ አልኩት። ከዛ የሆነ ካፌ ውስጥ ነው የሆነ ቦታ ተገናኘና እኔ ሲጀምር ከመጀመሪያውም ጓደኛዬ ጋር ስንገናኝ ራሱ እንደዚህ መጠጥ ምናምን አልጠጣም። እሱ የሚጠጣ ከሆነ እኔ የራሴን አዞርለታለሁ እንጂ እኔ በጭራሽ እንደዚህ መጠጥ ምናምን እንትን አልልም። የዛን ሰዓት ግን ሁለት single ነው በቃ እንዴትም አድርጎ እንደሆነ አላውቅም፣ ግን ጠጣሁኝ ማለት ነው። ከዛ ጠጥቼ ሄድኩ። በቃ ወደ ቤት ነው፣ እኔ መሽቶብኛል፣ ቤት መግባት አለብኝ፣ ስራ ነኝ። እንዴ ማደሪያ አላጣሽም፣ ምን ችግር አለው? ለአንድ ቀን ማደር ትችያለሽ፣ ማደሪያ አታጭም፣ እኔ ጋር ትሆኛለሽ፣ ለምን ትሄጃለሽ ምናምን እያለኝ ነበረ። ከዛ አይ እኔ ስራ ነኝ፣ ስራ እስከሆንኩ ድረስ ሌላ ነገር ምንም አልፈልግም ምናምን አልኩት። ተነስተን ሄድን። የሆነ ቦታ እሺ ቁጭ ብለን የሆነች ትንሽ እናውራ እንጫወት ምናምን ብሎኝ ይዞኝ ሄደ ማለት ነው። ከዛ ይዞ ሲሄድ ማለት ጥፋቱ የኔ ነው። ለምን ሄድኩኝ ማለት ከመጀመሪያውም ጥፋቶቼ እሱ ጋር ማውራቴ፣ እሱ ጋር መገናኘቴ ሁሉ ነገር ነው። ግን የዛን ሰዓት ደግሞ ይዞኝ ሄደ። ገባን ምናምንና ማለልኝ፣ የሆነች ቦታ ደርሰን እንምጣ ምናምን ነው የሚለኝ እና ሌላ ነገር ያስባል ምናምን የሚል አይምሮዬ ላይ አልመጣም። ያ ምክሩ ምናምን ነው እንጂ መጥፎ ነገር እኔን እየታየኝ አልነበረም። ከዛ እሺ እንሂድ ምናምን ተባባልና ይዞኝ ሄደ። የሆነ class ገባና እኔ አለኝ ምንም ነገር ላደርግ አይደለም፣ ግን በቃ ትንሽ አርፈን ተጫውተን ብቻ እንድንወጣ ነው ብሎ በጣም ብዙ መሀላ ማለልኝ ማለት ነው። ሲምል ራሱ መጀመሪያ የሚመክረኝ ምክሮችም ስላሉ በእሱ አመንኩትና ገባን። ከዛ በኋላ ግን እያየሁት ነው የተቀየረው። ከዛ በቃ ቀይረር ምናምን ይልብኝ፣ እንዴ ምን አስበህ ነው? እኔ እንደዚህ አይነት አላማ የለኝም። ሁለተኛ እንዴት እንደዚህ ታስባለህ? እንደዚህ አይነት አስተሳሰብ ካለህ ለምን በስራ አታዋራኝ ምናምን አልኩት። አይ በቃ አንቺ አታውቂም፣ እስከ ዛሬ እንደዚህ እንትን እያሰቃየሽኝ አይደል እንዴ? ግን አንቺ አይገባሽም እንዴ ምናምን ብሎ በጣም እንትን አለኝና በቃ በዛን ሰዓት ግንኙነት ተፈጠረ። የግንኙነቱም ሰዓት እራሱ የወጣሁበትና የገባሁበትም ሰዓት አይቼዋለሁ። በቃ ከ10 ደቂቃ አይበልጥም በዛን ሰዓት ማለት ነው። ሲጀመር እኔ እንደዚህ ረግጬ ሁሉ ነው ወጥቼ የሄድኩትኝ ማለት ነው። እሱ በዛን ሰዓት ራሱ ከውጭ ቢራ አስገቡልኝ ምናምን እንደዛ አድርጉልኝ ምን በሉልኝ ምናምን ብሎ ነግሯቸው መጣና የሆነ ቢራ ምናምን ይዘው መጥቶ ውስጥ ላይ ያስቀምጣሉ ማለት ነው። ከዛ የመጨረሻ ደነገጥኩኝ። የሆነ ሆነ ተነስቼ ወደ ቤት ነው የገባሁት። ከዛ በኋላ ጥር 5 ነው ይሄ ነገር የሆነው። እንትን text ጻፍኩለት፣ ደወልኩለትና በጣም ሰደብኩት። ለምንድን ነው እንደዚህ አይነት አላማ ካለ ቀድመህ ለምን አልነገርከኝም? ለምን እንደዚህ አይነት ህይወቴን ለምን አበላሸህ ምናምን አልኩት። አይ በቃ አንቺ አብረን ለመኖር ፈልጋለሁ ምናምን ነገር እንደዛ እንደዛ አይነት ወሬ አመጣ ማለት ነው። ከዛ እኔ ወዲያውኑ post pill ወስጃለሁ። በጊዜው ወሰድኩኝ። ከዛ ቢያንስ አሁንም ታህሳስ 20 በመጣበት ጥር 20 period ይመጣል ብዬ በጣም ተስፋ አድርጌ እየጠበቅኩኝ ነበረ። ከዛ ቀናቶቹ አለፉ። ምንም አይነት ደግሞ የእርግዝና ምልክት እኔ ላይ የሚያሳየው ነገር የለም። ምንም አያመኝም፣ ምንም አይለኝም። የምኖረው እዛው ሰው ቤት ነው። ምንም አሞኝም አያውቅም፣ ምንም ነገር ማለት ነው። እና እዛው የተወሰነ ቆይና ጥር የካቲት ላይ የካቲት 16 ምናምን አካባቢ ላይ ሄድኩኝና ራሴ መድኃኒት ገዝቼ check አደረኩኝ፣ የእርግዝና ማለት ነው። የሆነ ውስጤ ተጠራጠረ፣ ለምን አልመጣም ምናምን ብዬ፣ ያቺ ማለት በየወሩ በየጊዜው ስለማያልፍ ለምን አለፈ ብዬ እሱ ሲያልፍብኝ check ሳደርግ እንደነገሩኝ የሆነ እርግዝና አለ፣ ሁለት ቀይ ከሆነ አለ የሚለውን ነገር። ከዛ ሐሙስ እንደሱ አይቼ ቅዳሜ አርብን ውዬ ቅዳሜ ዕለት ደውዬ ነገርኩት ለራሱ ማለት ነው። ከዛ እንደዚህ እንደዚህ ነው ምናምን እንደዚህ ከሆነ እኮ ምናምን ስለው እንዴ በጣም ደስ ይላል፣ ነገ ሰኞ ልውሰድሽና check ላስደርግሽ ምናምን አለኝ። ከዛ በኋላ እሱን እንደውም እየጠላሁት መጣሁ በጣም ማለት ነው። ማለት ብዙ ጥፋቶቼ እኔ ናቸው አሁንም ቢሆን እና check መደረግ አለብሽ ልውሰድሽ ምናምን ሲለኝ ራሱ ተው አልፈልግም፣ በቃ ማስወጣት አለብኝ የሚል ውሳኔ ወሰንኩኝ። ላስወጣ ምንም ማድረግ አልችልም። በዚህ ሰዓት ቤተሰብ መርዳት ባለብኝ ሰዓት ብዙ ነገር ብዙ አላማዎች፣ በዛ ላይ ማንም እኔን በዛ ደረጃ አይጠብቀኝም። ማንም ሰው ማለት ነው። ትሆናለችም ታደርጋለች ማለት አንድ ሰው ራሱን የሆነ ነገር እንትን ይላል። ደግሞ አንተ ከራስህ በላይ ሰው ስላንተ በጣም ብዙ ያወራልሃል፣ ብዙ ይነግርልሃል እና ብዙ ደግሞ ተስፋ የሚያደርግብኝ በጣም ብዙ ተስፋ ስለነበራቸው ይህን ነገር ከሚሆን እዚሁ ላይ ራሱ ይቋጨዋል ምናምን ነበር ሀሳቤ። ከዛ እሱ ደግሞ አይ እንደዚ አይነት ነገር ማሰብ የለብሽም ያድጋል፣ ምንም ማለት አይደለም እና ለማንኛውም ግን ይህን ያክል አንቺ እምነት ስለሌለሽ በእኔ ላይ እቤት ልውሰድሽና ቤቴ ላሳይሽ ምናምን አለኝ። ሌላ ጊዜ ማለት ነው። ይሄ የሆነው ከ3 ወር ምናምን በኋላ ነው። እና ቤት ልውሰድሽና ላሳይሽ አለኝ። ይሄ ማለት እኔም ሳልፈልግ ወሰንኩና እስኪ ልየው፣ ለማንኛውም እስኪ የእውነቱን ከሆነ ልየውና የሚሆን አደርጋለሁ። ይሄም 3 ወርም እስከሚሆን ድረስ ለማስወጣት ነው ሀሳብም ያለኝ ማለት ነው። እንደዚህ ቋሚ እንትን የለኝም እና እሺ አልኩና ሄድኩኝ ቤቱ። አንድ ቀን ወሰደኝ፣ ቤቱን አሳየኝ። የሆነ አንድ class ቤት ነው ምናምን አየሁት። ብዙ አልቆየሁም፣ ተመልሼ መጣሁኝና ልክ በማግስቱ በሁለተኛው ቀን ወይ በሶስተኛው ቀን ATM እምቢ አለኝ እና እስኪ በእናትሽ ብር ምናምን አለኝ ማለት ነው። እጄ ላይ የነበረውን 1000 ብር ሰጠሁት። ማለት ደውሎልኝ ብር ካለሽ በእናትሽ በዛው ስለሆነ የመጣው 1000 ብር ሰጠሁትና ከዛ መልሶ በሳምንቱ ነው ምናምን ኧረ በእናትሽ የሆነ አሞኝ መድኃኒት ገዝቼ አሁንም ብር ጨረስኩና እስኪ ካለሽ ምናምን አለኝ። አሁንም ደግሞ እንደዛው መልሼ ሰጠሁት ማለት ነው 1000 ብር። ከዛ ግን ውስጤ ጥያቄ ሆነብኝ። እንዴ ይህ ሰው ግን አላማው ምንድን ነው? ከአሁን በኋላስ ያለው ነገር ምንድን ነው የሚሆነው ምናምን እያልኩ ስል ስልክ ዘጋ ማለት ነው። ስልክ ዘጋና የሆነ ሰዓት ላይ ስልክ ዘግቶ 5 ወር ሆነኝ። እኔ እዛው ሰው ቤት እየሰራሁኝ ሳይታወቅ እርግዝና ሳይታወቅ 5 ወር ሆነኝ ማለት ነው። ልክ ግን እዛ አካባቢ ላይ ሲደርስ ነው ያወቁብኝ። እርግዝና የታወቀውም በዛ 5 ወር አካባቢ ሲደርስ ነው። እስከዛ ድረስ አሞኝ ያመመኝ ወይ ያማረኝ ነገር የለም። ምንም ነገር ሆዴ የማያስታውቅም በስርዓት ነው እንትን ያልኩትና ልክ እሱ ከ5 ወሬ በኋላ ስልኩን አጥፍቶ ጠፋ። ለተወሰነ አንድ ሳምንት ምናምን ደወልኩለት፣ text ጻፍኩለት። ለምን እንደዛ አደረግ? ህይወቴን ለምን አበላሸህ? እንደዚህ አይነት አላማ ነበረው ወይ ምናምን ስለው እንደሱ አይደለም፣ እንደምታስቢው መጥፎ ሰው ሁኜ አይደለም፣ ግን ደግሞ ነገሮችን ለማስተካከል እኔም እያሰብኩ ነው፣ ይስተካከላሉ፣ አይዞሽ ምናምን አለኝና እስኪ ላገኝሽ ብሎ ሱቅ ወጣሁኝ ማለት ነው። ስወጣ ጥቁር ልብስ ለብሷል እና የሆነ በቃ በፊት የማውቀው ሰው አይደለም። የሆነ በቃ ሰውነቱ ሁሉ ቄሪር ብሎ ምናምን በጣም የተጎዳ አይነት ሰው አለ አይደል? እንደዛ ሆኗል። ከዛ ምክንያት ምንድን ነው? እኔ አንደኛ ቢያንስ ጸባይን በዛ ሰዓት ተቀይሯል፣ የእውነት ለመናገር ማለት ነው። ብዙ ነገሮች እንደዚህ ጭልም ያሉብኝ ሰዓት ነበር እና ነገሮችን እስኪ ለማስተካከል ሞክር ምናምን ስለው በቃ መጨረሻ ላይ ምን አልኩት? እኔ በቃ የራስ ጉዳይ፣ ካሁን በኋላ ምንም ማድረግ አልችልም። ምን ሆነህ ነው እንደዚህ የሆንከው? ምንድን ነው የለበስከው? ምናምን ስለው አይ አያቴ አርፎ ምናምን ነገር አለኝ። የእውነትን ነው። አይ በቃ ይዞህ እንግዲህ ምናምን አልኩት። አሁንም የዛን ሰዓት ብር ጠየቀኝ ማለት ነው። የለኝም አልኩት። ምንም አይነት ብር የለኝም፣ ATM ሰው ወስዶታል። ስለዚህ ብር ልሰጥህ አልችልም አልኩት። ከዛ በኋላ ስልኩን ዘጋ ማለት ነው።
በዚህ መሀል ግን ያ ጓደኛ ነበረኝ ብለሽኛል።
አዎ።
አትገናኙ?
ከዛ ይሄ እንደዚህ መሆኔን ካወቅኩ በኋላ ከበሽተኛው ጋር መገናኘት የለም በቃ።
አቆምሽ መገናኘት?
ምክንያቱም ይደውልልኛል፣ ለምን አንገናኝ ምናምን ይለኛል። ግን ደግሞ እንደዚህ ሲሆን ያው የዚህኛው ነው ብዬ ስላሰብኩኝ ነገሮችን ሁሉ በዛው ነው እንትን ያልኩት ማለት ነው። ግን የሆነ ከ6 ወር 5 ወር መጨረሻ አካባቢ ነው check ልደረግ የሄድኩት። በዛ ሰዓት አልትራሳውንድ ምናምን ተነስቼ እንትን ስል 5 ወር ከአንድ ሳምንት ላይ ነው የሄድኩት እና 5 ወር ከአንድ ሳምንት ሆኖታል ምናምን አለኝ። ወረቀቱን ራሱ check እንትን አልትራሳውንድ የተነሳሁበትም ወደ ጤና ጣቢያ ቶሎ አላስገባሁትም ነበር። ብዙ ጊዜ እኔ ጋ ይዤው ነበረ። ከዛ ሄድኩና ስሰጣቸው በዚህ ጊዜ በተነሳሽበት ቀን 5 ወር ከአንድ ሳምንት ሆኖሻል እና እስኪ እንትን ነገሮች እንትን ካሉ እንዴት እስካሁን ቆየሽ ለምን ምናምን አሉኝ እነሱ ማለት ነው። እና አይ ነገሮች እንደዚህ ማንም ሰው አይጠብቀኝም በእንደዛም እና ጤና ጣቢያ ማንም አያውቅም፣ ብቻዬን እንደሆንኩም ምንም እንደሆንኩም አያውቁም። ልክ 5 ወር አካባቢ ከገባሁ በኋላ ግን እዛ check ላደርግ በሚሄድበት ሰዓት እርግዝናዬን ሳላውቀው እኮ period እየመጣኝ ነበረ ምናምን የሚሉ ወሬዎች አሉ። ማለት ብዙ ከዛ በፊት ስለ ሴትነት ስለ እናትነት ብዙ ጊዜ አናወራም። ሰው ቤት ስራ ስራና ስራ ነው፣ ሌላ ነገር አላወራም። እና ብዙ ሰዓት ብዙ ጊዜ እኮ እኔ እኮ እስከ 6 ወር እስከ 5 ወር እኮ period አይ ነበረ ሳረግዝ ምናምን ይላሉ ብዙ ሴቶች ማለት ነው። ልክ ከ5 ወር በኋላ ግን አይምሮዬ ላይ እንዴ እሺ ከመጀመሪያውስ ቢሆን ይሄ እርግዝና ለምን period መጥቶ ከሆነ የመጣው አንድ ጊዜ ነው፣ አንድ ጊዜ በስርዓት ፈሶ ነው የሄደው። ከዛ ራሴ አይምሮዬ ጥያቄ ተፈጠረብኝ ማለት ነው። እና ነገሮች ሁሉ በቃ ውስብስብ አሉብኝ ለእኔ። ልክ ክትትል ጀምሬ ሴቶች ጋር በማወራ ሰዓት ነው ይሄ ጥያቄ የመጣብኝ ማለት ነው። እና ለምን እንደዛ ሆነ? ከሆነስ ደግሞ ከመጀመሪያው ጋር ቀኑን በጣም ሌሊቱ ሙሉ እየጻፍኩኝ ቆጥራለሁኝ በጣም ብዙ ጊዜ ማለት ነው። ሁሉንም አየሁት ምናምንና እንግዲህ የዚህኛው ጥር 5 ነው፣ የበፊተኛው ደግሞ ህዳር 5 ነው። በመሀል ደግሞ period መምጣቱ ለእኔ በቃ አይሆንም ብዬ የወሰንኩበት ነው። ከዛ ከዚህኛው ጋር ደግሞ ስቆጥረው የዚህኛው የመሆን chance በጣም እንትን ነው ማለት ቀኑንም ስቆጥረው አንድ ሰው የአንተን ሚዲያ ምናምን ስከታተል ራሱ እስከ 270 ቀን ምናምን የሚባል ነገር አለው። ስቆጥረውም ቀኑ ምንም 270 ቀን ነው ከኋለኛው ጋር ማለት ነው። አዎ። እና ቀኑን ምናምን እንደዚህ ቆጥሬ ምናምን እንትን ስልበት በቃ የሱ ነው ብዬ ወስንና ግን ልክ ሴቶቹ ምናምን እዛ ጋር ያሉ ነገር ደግሞ ያ ጥያቄ ይፈጠራል።
ግን እንደው አንድ ጥያቄ ልጠይቅሽ እስቲ። እንደው ልጅ ነሽ መቼም፣ እውነት ነው ልጅ ስለሆንሽ ነው እንጂ ያው እንደዚህ ያደረግሽው ማለት እኔ ማድረጉን አድርጊ፣ እንደው ጥንቃቄ የሚባል ደግሞ ነገር አታውቂም ነበር? ምንም አታውቂም ስለ እርግዝና ጥንቃቄ ነው ወይስ post pill እኮ post pill እርግዝና ሊከላከል ይችላል፣ በሽታን ይከላከላል?
በጭራሽ አይከላከልም።
እንዴት ታዲያ ራስሽን ለዛውም እኔ ሞቅም አላለኝም አልሽኝ ደግሞ እኮ አይደል? ሁለት single አጠጣኝ
ማለት ሁለት እንደዛም ሁለትም ጠጥቼ አላውቅም። ሁለት ማለት አንድም ቀምሼው አላውቅም እንደጣቱ ማለት ነው።
ከዛ እኮ በኋላ ያን ሁሉ ንግግር ያ ሁሉ conversation በመሀላችሁ ነበር።
አዎ እናወራ ነበር።
ማለት ታዲያ ሆቴል ቤት ይዞሽ ሲሄድ፣ አልጋ ቤት ይዞሽ ሲሄድ፣ ገብቶሻል እያልኩሽ ያለሁት አይደል? አዎ፣ አልጋ ቤት ይዞሽ ሲሄድ ሰው መቼም ሊያስጠናሽ አይደለም።
አይደለም። በጣም ጥያቄ ሆኖብኛል።
እንዴት ለኮ
ለምን እኔ ራሱ እኮ ትልቁ ጥፋቴ መጀመሪያ ግን በዚህ መሀል ልክ ያ ነገር ከሆነ በኋላ በሳምንት በ15 ቀን ውስጥ ሂጄ check ተደረግኩኝ፣ HIV ማለት ነው። ማለት ውስጤ በጣም እንትን ብሏል። ይሄኛው የተፈጠረው ሳይሆን እኔ የሚያሳስበኝ የነበረው በሽታን ነው። እኔ በቃ ምን ሆን ይሆን የሚለው በጣም ትልቁ ጥያቄ እሱ ነበር። ማለት ይህን ያክል እንደዚህ እንትን የሚል ሰው ብዙ ነገሮች በቃ ህይወቴ ተበላሽቷል።
እንደው ራሱ even የመጀመሪያውን ራሱ እንደው ጓደኛዬ ካልሽው ሰው ጋር ራሱ ጥንቃቄ የተሞላበት ግንኙነት ነው መደረግ ያለበት አይደለም? ምክንያቱም አንቺ ገና ራስሽን ያልቻልሽ አይደል? ብዙ ኃላፊነት አለብኝ ያልሽ፣ ሰርቼ ቤተሰቦቼን ገና ማገዝ አለብኝ ብለሽ የምታልሚ ሰው፣ ገባሽ አይደል? ሌሎችም እንዲማሩ ስለምፈልግ ነው። Already እንደዛ ብሎ የሚያስብ ሰው መጠንቀቅም አለበት አይደል? ለሚያደርገው ነገር። እሺ፣ ዘጠኝ ማን ነው 270 ቀን የሆነው ከማን ጋር ሆነ ስትደምሪው ከሁለተኛው ጋር፣ ከዛ ደግሞ ሴቶቹ ደግሞ ሲያወሩ ስትሰሚ እዛ ጤና ጣቢያ ደግሞ ወደዚህኛውም ሆንሽ። እሺ፣ ስትወልጂ ታዲያ ለማን ማንን ጠራሽ?
ስወልድ ማለት እዛ ማንም የለም። እኔ ቤተሰብ ጋር ነኝ ብያለሁ። ያው ቤተሰብ ነው፣ ማንም የለም። ይሄኛው ሲጀምር የኋለኛው ስልክ ዘግቷል። በፊተኛው ጋር ደግሞ አናወራም። ምክንያቱም እንደዚህ አይነት ጥፋት ሰርቼ የማውራት እንትኑም የለኝም፣ ማለት ላወራውም አልችልም። እኔ ስለ
ቤተሰብ ጋር ነኝ አልሽኝ። ማን ጋር ነው የሄድሽው?
ቤተሰብ እህትና ወንድሞቼ ምናምን ቤተሰብ ጋር ነው የምኖረው እና እነሱ ጋር ነው የወለድኩት። በቃ ከእነሱ ጋር ነበር የምኖረው እስከዛ ድረስ ማለት ነው። እና
ከዛ ወለድሽ?
ከዛ ወለድኩኝ። እስከ ከወለድኩ በኋላም እንደዛ እዛ ልደት ካርድ ምናምን አልተጠየቅኩም። ስም ምናምን አልተባልንም። በጊዜው ቀበሌ ሄደሽ አውጪ ምናምን ነበር የተባልኩት እና ከ3 ወር በኋላ ሄጄ ለማውጣት አሰብኩኝ። ግን አይምሮዬ ደግሞ ምንም እንትን ሊልልኝ አልቻለም።
ይቀበልሽ የዚህ ነው የዚህ ነው
ምንም ነገር የሆነ በቃ አይምሮዬ እንደዚህ እንትን ብሎታልና በቃ በቀኑ በሁሉ ነገር ሄጄ የኋለኛው ነው። ግን የሚገርም ነገር ቤተሰብ ምንም የሚያውቀውም የኋለኛውን ነው። ምክንያቱም በጊዜው ማን ነው ምንድን ነው የሚል አንዳንድ ነገሮች ሲመጡ የኋለኛውን የተናገርኩት እና ቤተሰብ ጋር ማውራት።
ሙሉ ስሙን ታውቂዋለሽ?
አዎ።
እና የመጀመሪያው ነው?
ሁለቱም እና
ለምን ጠየቅኩሽ ታውቂያለሽ መቼም ብዬ ሰው ድንገት ስለሆነ አሁን አወቅኩት። በተለይ ሁለተኛውን አንድ ታሪክ አስታውሳለሁ። እንደዚሁ እንደ አንቺ አንዲት እህት በድንገት እንደዚህ ግንኙነት ውስጥ ገብታ even የምንድነው ይሄ በቁልምጫ የሚጠራ ስም እሱን ነው የምታውቀው። እና ደግሞ ይሄ የሚያሻማ ስም አለ አይደል? አሁን ለምሳሌ አሌክስ፣ አሁን እኔን አሁን ብዙ ሰው አሌክስ ይለኛል አይደል? አለማየሁ የሚባሉ ሰዎች አሌክስ ይባላሉ። አለም ሰገድ ነኝ እኔ፣ አሌክስ እባላለሁ። ልክ even ሙሉ ስም እንኳን ሳያውቁ ሰዎች እንደዚህ አይነት ነገር ውስጥ ሲገቡ ስለማስተውል ነውና።
አዎ፣ ስማቸውን አውቃለሁ እና ያው የመጀመሪያውን ነው የሁለተኛውን ነው የነገርኳቸው። ምክንያቱም ያው ለእኔም ትንሽ የተወሰነ ነገር balance ም ስለሚያደርግም ትንሽ እሱ ነው። እና ጤና ጣቢያ አጋጣሚ ህፃኗን ለክትባት ምናምን ሲወስዷት እኔ አልሄድኩም ነበረ። ያደረጉት ስም የኋለኛውን ነው የነገርኳቸው ማለት ነው። እና 45 ቀን ክትባት ሲሄድ ስሙ እዛ ተጽፏል። ለምን ነገራችሁ? ማን ነው ማን ነገራችሁ ምናምን ብዬ ራሴ ጠይኳቸው ማለት ነው። የጠየቅንሽ መልሰሽ የለ እንዴ ለምን እንዴት እንደዛ አልሽ ምናምን ነገር። ከዛ በሱ ነው እንግዲህ እስካሁን ድረስ ልደት ካርድ ምናምን ማውጣት አልቻልኩም።
መገኘት አለበት
ግዴታ እንደዛ ስለሚባል ወይ እሱ መገኘት አለበት ወይ ፍርድ ቤት ምናምን ነው የተባለው። እና ብቻ ግን በጣም ከባድ ነው።
አሁን ስንት ጊዜ ሆነው ልጅ?
1 አመት ከ8 ወር።
እና መጥቶ አይቶት ያውቃል?
አረ በጭራሽ።
አንቺ ከአንቺ ጋር ተገናኝቶ ያውቃል?
አናውቅም። በቃ 5 ወር ሲሆነኝ ታዲያ
ከሁለቱም ጋር ተገናኝተሽ አታውቂም?
ማንም ጋር ተገናኝቼ አላውቅም። የሚገርም ነገር የመጀመሪያውን ይሄን ነገር እኔ ወደ የትም ሳልሄድ ሚዲያ ምንም ነገር ሳላስብ ደውዬ በስርዓት ማለት ደውዬለት እስኪ ቤተክርስቲያን ላገኝ ምናምን፣ ብዙ ጊዜ ቤተክርስቲያን ለማገኘት እሱን በጣም ብዙ ጊዜ ለፍቻለሁኝ።
ሁለተኛው ነው?
የመጀመሪያውን፣ ምክንያቱም ትልቁም ጥፋቴ እሱ ጋር መሄድ ነው።
ወይ ጉድ! የመጀመሪያ ሁለተኛ እያልሽ ታስጠይቅኛለሽ። እሺ።
አዎ ትንሽ እና እሱን ቤተክርስቲያን አዋርቼው ያለውን ነገር ጠይቄው የሆነ መልስ አገኛለሁ ብዬ ነበረ ከሱ። ግን እሱ ፈቃደኛ ስላልነበረ እውነታውን ነገርኩት። እውነታውን ነገር ምናልባት ከሆነ ከእሱ ጋር የመሆን chance ኡ በጣም አነስተኛ ነው፣ በእኔ ባስ በነበረው ሁኔታ ማለት ነው። Period መጥቶ እንደዚህ እንደዚህ ሆኖ ከዛ በኋላ ይሆናል ብለሽ በጭራሽ እንዳታስቢው። ስለዚህ ከኔ ጋር እንደማይሆን እያወቅሽ ለምን ነው ብለሽ ትያለሽ ነው የእሱ መልስ። ሁለተኛውን እንግዲህ ሲጀመር 1 አመት ከ5 ወር ነው ስልክ የዘጋው።
ዘግቶ ነበር ስልክ።
1 አመት ከማት በቃ ምክንያቱም እኔ ነኝ ስልኩ እንዳይሰራ ያደረገው ለእኔ ሲል ነው። 1 አመት ከ5 ወር ስልኩ ያልሰራው።
የ5 ወር እርጉዝ እያለሽ ጀምሮ።
አዎ።
እንደው ምን አለ የመጀመሪያው ጓደኛሽ ፍቅረኛሽ ይህን ነገር ስትነግሪው?
እሱ ማለት ያው ምንም አላለም።
ምንም አላለም ማለት?
ማለት የተወሰነ ጊዜ አሁን እንገናኝ ምናምን በሚል ሰዓት እምቢ ብዬ ስለነበረ እሱም ወደ ሌላ እንትን ገብቷል እና ያን ያክል እንትን ምንም የሚደንቀው ነገር አይደለም። ምክንያቱም እንገናኝ ነይ ምናምን ሲለኝ እምቢ ስላላልኩት ብዙ።
ሲልሽ እምቢ ብለሽ ዲኤንኤ ተመርመሩ ስትያቸው ምን አሉ?
ዲኤንኤ እንግዲህ በሬዲዮ አስተላልፌ የነበረ አጋጣሚ የሁለቱም መልስ አናውቃትም ነበር፣ አናውቃትም እና እሱም
እና አሁን ራሱ እኮ አሁን ፊቴ ይሸፈን አልሽ። በምን ያውቁሻል?
እኔ አሁን አሁንም እኮ እነሱ ምንድነው ቢያገኙኝና እንትን ቢሉኝ ራሱ እኮ አናውቃትም ማለት ይችላሉ አይደለ? ምንም አይነት መረጃ እኮ የለንም ማለት ምናልባት በፊተኛው ጋር ፎቶ አለን።
አላችሁ ፎቶ?
አዎ፣ ማለት ስልክ ስቀይር እንትን ብሎ ግን ሰው ላይ ያለ ፎቶ ማለት ነው። ማለት እሱ መረጃ ሊሆን ይችላል እንጂ ሁለቱም አሁንም እኮ በአካልም ቢያገኙኝ እኮ ጭራሽ አናውቃትም ማለት ይችላሉ።
እሺ፣ በህግ መሄድ እንደምትችይ ታውቂያለሽ ወይስ አታውቂም?
አዎ ብሎኝ ነበረ። በህግ መሄድ ትችያለሽ እና ሴቶችና ህጻናት ሂደሽ ያለው ነገር አመልክች እና እነሱ ጋር ይጨርሱልሻል ምናምን ብሎኝ ነበረ። ግን ያው ግዴታ ነገሮች እስኪ እኔ መጀመሪያ ቢያንስ የሚሰሩበትን ያሉበትን ሁኔታ እስኪ በግል ላጣራ ብዬ አስቤ ነበርና ሄድኩኝ። ማለት የኋለኛው መስሪያ ቤት ምናምን ብሎ በነገረኝ ምክንያት ሄድኩኝ። ሲሄድ ዋና መስሪያ ቤታቸው ሳይሆን ቅርንጫፍ መስሪያ ቤት እንደሚሰራ ስለነገረኝ ቅርንጫፍ መስሪያ ቤታቸው ደግሞ ተቀይሯል እና እሱ የተቀየረበት ቦታም ሄጄ ነበረ። አናገርኳቸውና እንደዚህ እንደዚህ የሚባል ሰው ታውቃላችሁ ወይ ብዬ ስላቸው አይ አናውቀውም አሉኝ። እሺ ግን አሉኝ አንደኛ የለቀቁ በጣም ብዙዎች አሉ፣ ስራ ዝውውር ያደረጉ ብዙ አሉ፣ በጡረታ መልክ ምናምን የወጡ በጣም ብዙ ስላሉ ከነዚህ ውስጥ ሊኖር ይችላል፣ ግን እኛ በአካል አናውቀውም። የሚያውቅ ሰው ጋር ልደውል እስኪ እና ብሎ አንድ ሁለት ሶስት ሰው ጋር ሲደውልልኝ ስልክ አያነሱም። አንዱ አነሳና እከሌ የሚባል ሰው ታውቃለህ ወይ ሲለው አላውቀውም አለ። አላውቀውም ማለት ስለዚህ እነሱ ምንድን ነው ያሉኝ ተባብረውኛል። ግን አንድ መስሪያ ቤቱን ሸውዶሻል፣ እዚህ መስሪያ ቤት ላይ ስራ ይችላል። ሁለት ደግሞ እንደተባለው በዝውውር ወይ በሆነ ነገር ላይኖር ይችላል ነው ያሉኝ። እሱንም እንትን ያልኩት ምንድነው ያውቃል ማለት ይህንን ታሪክ ቢያንስ ሌላ ከዛኛው ጋር ይኖራል ብሎ ስለማያስብ እና የእሱ እንደሆነች ያንተ ናት ብዬ ሙሉ ለሙሉ አሳምኘውም ስለነበረ።
ምኑንም አታውቂም፣ የት ሰፈር እንደሆነ ምናምንም አታውቂም።
በቃ ቤቱን አንድ ቀን አይቼዋለሁ ብያለሁ። ግን እሱም አሁን መፍትሄ አይደለም፣ የሌላ ሰው ቤት ማሳይቶ ሊሆን ይችላልና ማለት ነው። ይሄን ያክል ከሸወድሽ ሂጅ ከዛ በኋላ አልሄድኩም።
ሄደሽ አልሞከርሽም ግን?
ከዛ በኋላ አዎ፣ አጋጣሚ ሆኖ አዎ።
ስለዚህ መሄድ ትችያለሽ፣ መሞከር አማራጩ እንዳለሽ እንድታውቂ ነው። አሁን ለምሳሌ መጥሪያ ብትሰጪ መስጠት ቢያስፈልግ፣ ምክንያቱም በህግ መጠየቅ አንደኛ ትችያለሽ፣ በህግ መጠየቅ ትችያለሽ ማለት አንደኛ የልጅቷን መብት ማለት ነው። አባቷን የምታውቂው ከሆነ አንቺ ወይም እሱ ነው ብለሽ እርግጠኛ ከሆንሽ በህግ ከሰሽ ዲኤንኤ ተመርምሮ በዛ ውጤቱን ማወቅ ይቻላል። የእሱ ካልሆነ አይደለም፣ የእሱ ከሆነ ደግሞ የእሱ ነው ማለት ነው። ከዛ በኋላ አስፈላጊ የሆነውን ድጋፍም የማድረግ ግዴታም ስለሚኖርበት ማለት ነው።
ዋናው ነገር ግን አንቺ አሁን እኔ እንደው ለመጨረሻ ጊዜ የምጠይቅሽ እንደው ምን ይልሻል አሁን ውስጥሽ ወደዚህ የዛኛው የመጀመሪያው ሁለተኛው እያልሽ ነውና የማን ይመስልሻል?
እኔ በቃ በቀኑና በእንትኑ ነው የሄድኩት ሙሉ ለሙሉ ማለት ነው። የመጀመሪያው እኮ ያለመሆን chance እኮ አለው ብያለሁ። በስርዓት period መጥቷል። በስርዓት እንትን ብያለሁ። ቀኑ ደግሞ ትክክል
እሺ አሁን ታዲያ የእሱ ነው ብለሽ ውስጥሽ ከነገረሽ
ስቆጥረው ራሱ እኮ አሁን ሲቆጠር እንኳን የዚህኛው 10 ወር ነው፣ 10 እና 9 ወር ነው።
በ10 ወር ልጅ ይወለዳል።
አንድ ወር ከ10 ቀን ነው ልዩነት ያለው ማለት ነው በግንኙነት መሀል።
ከዚህ ጋር በተገናኘሽ በአንድ ወር ከ10 ቀኑ ነው ከዚህኛው ጋር የተገናኘሽ።
ይሄ ነው ልዩነቱ ማለት ነው።
ልጅ ያው 10 ወርም ይወለዳል።
በ10ም አዎ ከሰባትም ይወለዳል። ስለዚህ እሱም ይወለዳል።
ሰባትም ይወለዳል፣ ዘጠኝም ይወለዳል።
እሱ አዎ መጀመሪያውም ስጠይቀው ምንድን ነው ጭራሽ በ10 ወር እንዴት ሊወለድ ይችላል? ይሄኔም ላይ እኔ አይደለም ላደርግም አልችልም ነው ያለኝ።
ስለዚህ አሁን ለሁለተኛው ነው ጥሪ የምታቀርቢው ማለት ነው፣ ዲኤንኤው እንዲመረመር።
አዎ ቢሆን ቢሆን እንደዛ።
አሁን የመጣሽው ለምንድን ነው?
እኔ የመጣሁት ምን መሰለህ፣ ትልቁ ነገር አንደኛ ይሄ እንደዚህ አይነት ውስብስብ ያለ ህይወት ያላቸው ብዙ ሰዎች አሉ ብዬ አስባለሁኝ። ግን ደግሞ የሆነ መፍትሄው ምን ይሆናል ብዬ ሳስብ እኔ ያው እነሱ የሚገኙበትን መንገድ ማለት እንዴት እንደሚገኙ ራሱ ግራ ይገባኛል አንዳንድ ጊዜ። እኔ አንድና አንድ የምፈልገው አሁን ዲኤንኤ ብቻ ነው። ሁለቱም ተገኝተው እኔ ሁለቱም በአንድ አድርገው በቃ እንደዚህ ለየት ቢልል ደስ ይለኛል።
ከሁለቱ ውጭ ከሌላ ግንኙነት አልነበረሽ?
ምንም ነገር የለም። ከዛ ደግሞ ካልሆነ ደግሞ አሁን የመጀመሪያው ለሱ በጣም ቀላል ነገር ነበረ። ገባ? የሁለተኛውን ለመፈለግ ምናምን ብዙ እንትን አልሄድም ነበረ። አንደኛ ስልኩ ይሰራል፣ ማውራት ይችላል። ፍቃደኛ ቢሆን የመጀመሪያው ምንም ማለት አይደለም ለሱ ማለት ነው። በጣም ቀላል ነበር።
አሁን ለምሳሌ የመጀመሪያው ተመረመረ እንበል፣ ከዛ የእሱ ባይሆን ውጤቱ በቃ የዛኛው ነው ብለሽ ልትደመድሚ?
አዎ እንደዛ ነው እኔ የምወስነው። ሌላ ነገር ምንም ነገር የለም።
ሌላ ግንኙነት ስለሌለ የለሽም? የለኝም ብለሽኛል።
አዎ ሌላ ስለሌለ በቃ ያልሆነውን ማለት በጣም ይችላል። እሱንም ማለት እንደዚህ ይሄን ማድረጉን እሱ ስለምናወራም እናወራ ነበረ።
ምንድን ነው የሚችለው? መመርመሩ ነው።
በቃ ሰላም ለሰላምታ ምናምን ተደዋውለን ሰላም ነው እንደት ናችሁ ደህና ነሽ ምናምን ይለኛል። እኔም እንደዛው ደውልለት ነበረ።
ከወለድሽ በኋላ ነው?
አዎ ደውልለት ነበረ። እና ለሱ የሆነ ሰዓት ላይ ዝም ብዬ እንትን ሳል ራሱ ከተወሰነ ልክ 5 ወር ምናምን እንደዛ ከሆነ በኋላ ለሱም እንደ አሳውቄዋለሁ ማለት እንደዚህ እንደዚህ እርጉዝ ነኝ ምናምን ብዬው ነበርና አውቀሽ ነው እየቀለድሽ ነው ጉዳይሽ እኔ ምን አገባኝ ምናምን ነበረ በጊዜው የእሱ መልስ ማለት ነው። ከዛ እንደሱ ካልክማ ብዬ የተወሰነ ጊዜ እኔም ስልክ አልደውልም እሱም አይደውልም ነበረ። ከዛ ግን ዝም ብዬ እንደዚህ ጭንቅ ሲለኝ ምናምን text እጽፍለታለሁኝ። እስኪ እንደዚህ እንደዚህ ነው ያለው ነገር በቃ ብዙ ነገር እንትን ስለው አሁን መጀመሪያ እንገናኝ ምናምን ስለሽ እምቢ ብለሻል፣ አሁን ላይ ግን ሌላ ህይወት ነው ያለሁት ምናምን ይለኛል። ከዛ ብቻ ግን ሁለቱንም እንደ አውቆ አሳውቄ ነበረ የተወሰነ ጊዜ ድረስ ማለት ነው። ከዛ መጨረሻ ላይ ግን ያው መጀመሪያው ነገርኩት እውነታውን ስነግረውም እሱ ሊቀበል አልቻለም። እኔ ያንተ ህይወት አለ ያንተ እንትን አለ ብቻ ግን ነው አይደለም የኔን ጥያቄ ለመልስልኝ እንጂ ሌላ ነገር ፈልጌ ወይ የሆነ ነገር እንትን ብዬ አይደለም ብዬው ነበረ። ኧረ በጭራሽ ሊሆንም አይችልም ማለት እሱ።
እንግዲህ እንደውላለን ስልክ በሰጠሽን ስልክ መሰረት በዛ ደውለን እነሱን ለማግኘት እና ጥያቄውን ለማቅረብ እንሞክራለን። እናመሰግናለን ስለመጣሽ፣ ታሪክሽን ስላካፈልሽን አመሰግንሻለሁ። በርቺ።
እሺ እኔም አመሰግናለሁ። በጣም አድርጌ አመሰግናለሁ። ያው ጥያቄው በጣም ይከብዳል። አሁን ላይ ደግሞ ልጅቷ ሁልጊዜም በቃ ወንዶች ባየች ሰዓት ምናምን በጣም አባ ነው የምትለው እና እሱ እየመጣ ሲሄድ ቢያንስ ሳታውቅና ነገሮች የሆነ በቃ እርፍ የሚባልበት ነው እንጂ አለበለዚያ ይሄ ጥቅሙ የምኑ ምናምን ጉዳይ ምንም አያሳስበኝም። ምክንያቱም ድሮም ሰርቼ እየኖርኩ ነው። አሁንም ደግሞ እየሰራሁ መኖር እችላለሁ እኔ።
ስለዚህ ማንነት ብቻ መጥቶ ያረጋግጥ ነው።
እግዚአብሔር ይመስገን። ትልቁ ነገር ማንነት ነው። አለበለዚያ ሌላው ጉዳይ ምንም ማለት አይደለም። ምክንያቱም ለቤተሰብ ምናምን እንደዚህ ለፍተሽ አሳድገሽ ነገ ጧት አባቴን ብላ ስትጠይቅ ምንድን ነው መልስሽ? ለምን? እኔም ደግሞ እሱን ይሄ የሚያደርግ መደረግ ምናምን አይደለም የምፈልገው። ትልቁ ጥያቄ ምንም በቃ ትክክለኛ እች ልጅ ከዛሬው አባዬ የሚል ጥያቄ ነው ያላት። ማለት በጣም ነው የምትፈልግ አባ ምናምን ትላለች።
በአጠገቧ ያሉ ሰዎች ይሁን ልጆች ራሱ ህጻናቶች አባባ ብለው ሲያወሩ ራሱ መታ እንደዛ ነው የምታወራው እና ትንሽ እሱ ነገር ትንሽ ይከብዳል።
አይ ነው፣ እኔ በጣም እረዳሻለሁ። አይዞሽ፣ እንግዲህ ምላሽ እናገኛለን ብዬ ተስፋ አደርጋለሁ።
አመሰግናለሁ።
በርቺ፣ አይዞሽ።
እሺ፣ እግዚአብሔር ይስጥልኝ። አመሰግናለሁ።
እንግዲህ የተከበራችሁ ተመልካቾቻችን ከዛሬ ባለ ታሪካችን ጋር ያደረግነው ቆይታ ይህን ነው የሚመስለው። እንግዲህ የብዙ ሰዎች ታሪክ እንደሆነ፣ ጥቂት የማይባሉ ሰዎች ታሪክ እንደሆነ እንረዳለን። በተለያዩ አጋጣሚዎች በሚፈጠሩ ግንኙነቶች ውስጥ የሚመጡ ልጆች የማንነት ጥያቄ የብዙዎች ጥያቄ ነው። እናም እንግዲህ ይህን ለዚህ ከፍተኛ የሆነ ጥንቃቄ እንደሚያስፈልግ በህይወታችን ውስጥ ማሳያም ታሪክ ነው ብዬ አስባለሁኝ። ለማንኛውም እኛን ማግኘት ከፈለጋችሁና በየውሃ ሚዲያ የሚቀርብ ታሪክ ካላችሁ ደውሉልን። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከኛ ጋር ያገናኛችኋል። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።